የተወደዳችሁ ተመልካቾቻችን እንደምን ሰንብታችሁልናል? ሳምንታዊው የጥበብ ዳሰሳ ዝግጅታችን እነሆ ሰዓቱን ጠብቆ ተጀምሯል። ዛሬም እንደተለመደው የተለያዩ ጥበባዊ ርዕሰ ጉዳዮችን የሚያስቃኙ ዝግጅቶችን አዘጋጅተንላችኋል። ቀዳሚ ያደረግነው ደግሞ ከሀገር ውስጥ ያዘጋጀነው መሰናዷችንን ነው። እንደሚታወቀው በሀገራችን የፊልም ኢንዱስትሪው በከፍተኛ መነቃቃት ላይ ይገኛል። ከሰሞኑን በሀገራችን የመጀመሪያው የፊልም ፖሊሲ ተቀርጾ ቀርቧል፣ ጸድቋል። እንደዚሁም ባሳለፍነው ሳምንትም ደግሞ በባህልና ቱሪዝም አዘጋጅነት ስለ ፊልም ኢንዱስትሪ እድገት ውይይት ተዘጋጅቶ ቀርቧል። ይህም ደግሞ ከፍተኛ መነቃቃትን ይፈጥራል ተብሎ የሚታሰብ ነው። ዛሬ ግን ያዘጋጀንላችሁ መሰናዶ አንድ ፊልምን ያስቃኘናል። ላፕቶስ የተሰኘውን ፊልም ባልደረባችን ፍሬኒ ኃይለስላሴ ቆንጆ አድርጋ ታስዳስሰናለች። ፕሮግራሙን ተከታትለን ተመልሰን እንገናኝ።
ላብጦስ ማለት አሁን እኛ በምናውቀው የላብ ውጤት ነው የምንለው ነገር በጣም ስኬታማ ደስ የሚያሰኝ ነገር ነው እና ይሄኛው character እኛ የሰራ ነው በፊልማችን ውስጥ ላቡ ጦስ ነው ያመጣበት።
ዶክተር አብርሃም ጌታነህ የሕክምና ስነ ምግባር ከሚፈቅደው ውጭ ለባለቤቱ የሕክምና ክትትል በማድረግ እና በፈጠረው የሙያ ቸልተኝነት ባለቤቱን ለህልፈተ ሕይወት የመዳረግ ወንጀል የ5 ዓመት ጽኑ እስራት እና የ4,000 ብር የገንዘብ መቀጮ እንዲሁም ቅጣቱን ከጨረሰ በኋላ ለ2 ዓመት ከሙያው እንዲታገድ እና ሕፃኗም በአያቷ እጅ እንድትቆይ ወስኗል።
ርዕሱ script ኡን አንብቦት የአምለሰት ሙጬ ባለቤት ቴዲ አፍሮ ነው። Script ኡን አንብቦት ርዕስ እሱ ነው የሰጠው። አይቶት ነበረ ሀሳቡን ላብጦስ በቃ እነዚህ ሰዎች ላብራቶሪ ተመራማሪ በመሆናቸው ይሄ ላብራቶሪ ውጤት ነው ጦስ የሆነባቸው ነው። የእነሱ ደግሞ የሁለቱ የሐኪሞቹ ጓደኛ ደግሞ አለ እኔ የሚጫወተው ገጸ ባህሪ፣ እሱ ደግሞ ይሄንን ውጤት ኢትዮጵያ ውስጥ አይደለም መሰራት ያለበት በውጭ ሀገር ነው፣ ለውጭ ሀገር ሸጠነው ገንዘቡን ተጠቃሚ መሆን አለብን ብሎ እሱ ነው ደግሞ እያሳደደ መከራ ውስጥ የሚከታቸው።
የዝንጀሮዋ ታሪክ በቂ ነው። ቅድሚያ መቀመጫዬን አለች። አገር ቀጥሎ ማለቷ እኮ ነው።
አልገባኝም።
የፈረንጆቹ ፍላጎት ወይስ የዝንጀሮዋ?
የምርምር ውጤቱን ከሀገር ለማውጣት የተነጋገርን አልመሰለኝም። አዲስ ሀሳብ መሆኑ ነው?
No no።
በሕክምናው ዓለም ስናይ ብዙ የተከሰቱ ነገሮች አሉ። ይሄ ደግሞ ያስተምራል፣ ሰውን ከስህተት ያድናል። አንድ መጥፎ ነገር ስታይ ይሄ ነገር መጥፎ ነው፣ ይሄ እንዳይደገም ብለሽ ነው በዛ ነገር ላይ እንትን የምትይው የምትነጋገሪው የምታወሪበት፣ ከሰራተኞች ጋር የምትካፈይበት፣ ለምን ይሄ ሆነ ብለሽ የምትጠያየቂበት ነገር ይኖራል።
የግድ መኖር እንዳለብህ የሚያስገድዱ ብዙ ነገሮች አሉ።
መኖር
ከትውልድ ወደ ትውልድ የሚተላለፈው ዘር ነው።
ልጄ ጋር ውሰጂ።
የታሰረውን አብርሃም ሳይሆን ዶክተር አብርሃምን ሆነህ ማየት ፈልጋለሁ።
አሁን ይህንን ሁሉ ነገር ለጊዜው እናቆየውና ልጄ ጋር ውሰጂ።
ላብጦስ ፊልም ውስጥ ብዙ መልእክት ለማስተላለፍ ፈልጌ ነበር። በዋናነት ግን እንደ team ይዘን የተነሳ ነው ነገር እንደ ቀልድ በህይወታችን ውስጥ ትተናቸው የምናልፋቸው ነገሮች በኋላ ላይ በጣም ትልቅ መስዋዕትነት ነው የሚያስከፍሉን እና በዋናነት ይዘን የተነሳ ነው theme ይሄ ነው። ከዛ በተጨማሪ ግን እንደ የፍቅር ለመንገር ሞክራ የእናት ፍቅርን፣ የቤተሰብ ፍቅርን፣ የልጅ ፍቅርን ፍቅር በተለያየ መልኩ ስለሚገለጽ እነዚህን መንገዶች እንደ subplot ለማሳየት የተሞከረበት ፊልም ነው።
አየሽ አብዬ፣ እሱ ቢገላት እንዲያለቅስ ነበር። አልገደላትም። እሺ
እናቴ ይዛለች እንዴ?
አዎ።
እሰጂኝ፣ የምነግራት ነገር አለ።
ያው እሱ እየነገረልሽ እኮ ነው። ያብስራም እንዲህ ብላሻለች እያላት ነው።
ነገራት?
አዎ።
ላብጦስ አሁን ከተለመደው ይሄ የፍቅር እንግዲህ ያው ዓለም አቀፍ ሀሳብ ነው አይደለ? ቤትም ሀገር ላይ ፍቅር አለ። ግን ፍቅርን መሰረት ማድረግ ደግሞ ለምንድን ነው አንድ ሀሳብ ማስተላለፍ የማይቻልበት ምክንያት በሚል ነው ድርሰቱን ይዘው መጡ። ሀሳቡ ቆንጆ ነው ድርሰቱ ላይ ያለው ሀሳብ። ስለዚህ ለማስፋት የሚቻልበት መንገድ የመጀመሪያ የነበረው ይዘት ቆንጆ ቢሆንም ከዚህ የበለጠ ደግሞ ለምንድን ነው ሰፋ ብሎ ባለሙያዎችን የሕክምና ባለሙያዎችን አነጋግሮ አሁን ደግሞ በአሁን ሰዓት ደግሞ ያለውን በ drug አሳሳቢነት እና የአልኮል አደንዛዥ እጽ አሳሳቢነት አኳያ ለምንድነው research አድርገን ጥናት አድርገን ለምንድነው መስራት የማይቻልበት ምክንያት በሚል script ኡ ላይ ተነጋገርን። ከዛ በኋላ መጻፍ ተጀመረ። በሀሳብም ያው ተዋናይም የነበረው ፈለቀ አበበ እሱም ሙያተኞችን እያማከረ ሐኪሞች ጋር እየተደዋወልን ምን እያለን ሀሳብ እያሰባሰብን script ኡ ላይ በደንብ ተሰራበት። ወደ screenplay ተቀየረ ማለት ነው። የመጀመሪያ የነበረችው ሀሳብ አደገች ማለት ነው። በመነጋገርና በመወያየት ሙያተኞች ያሳተፍንበት እዛ ላይ በእርግጥ ትክክል ነው ወይ አንዲት እናት በማጨሷ ወይም አደንዛዥ እጽ በመውሰዷ ጽንስ ላይ ምንድን ነው ሊያመጣ የሚችለው ነገር የሚለውን ሙያተኞች ጠየቅና በእርግጥም ደግሞ መሰራት ያለበት ጉዳይ ነው ብለን አሰፋ ነውና ሰራ ነው እና ጥሩም ነበር፣ መልእክቱም ቆንጆ ነበረ።
ስለተከፈለ ዋጋ ቅለት እየነገረን ነው እኮ።
አይመስለኝም። በጣም አዝኗል። ይልቅ ማማ እንደምንም ብለህ አሳምነህ።
እሷ አመነች አላመነች ህግ መንጥቆ ይሰጠዋል።
በፍርድ ቤት የሚጠፋውት ጊዜ።
ጥሩ። ለዚህ ደግሞ ብልሃቱ ያለው አንቺ ጋር ነው። የግዴታ ስራውን መጨረስ አለበት። ለዚህ ደግሞ የሚያስፈልገው ምቾት ሁሉ መፍጠር አለብን።
ስንጀምር ፊልሙን ለመስራት ራሱ ከፕሮዲውሰር ከያዕቆብ ጓደኛዬ ነው። ከያዕቆብ ጋር ይሄን ለመስራት ቆይታ ነበር፣ በፊት ነበር ያሰበው እና ይሄን እንደዚህ እንደዚህ እናደርጋለን ምናምን ምናምን ብለን ፊልም ካሰብን በኋላ እስከ ወደ script ኡ ነው የሄድነው። Script ኡ ከዛና ከዳይሬክተሩ ጋር ከዮናስ ጋር ነው የተነጋገርነው። ይሄን በምን መልክ እናደርገዋለን ምናምን ያለ ችግር የለውም በዚህ መልኩ እንሰራዋለን ስል መጀመሪያ ስንጀምር የነበረው ባጀት እኛ ፊልሙ ያልቃል ብለን ያሰብነው ከ550 እስከ 6 ምናምን ድረስ ነበር። እስከዚህ ድረስ ምናምን የሚባል ነበረ። አሁን መጨረሻ ፊልሙ ሲያልቅ ግን 1.3 ምናምን የፈጀብን። ግን script ኡ ወደነዋል። በጣም ቆንጆ ነው። በእንደዚህ አይነት የሚሰራው ምናምን ብለን በጣም ወደ እንትኑ ስንገባ ደስ ብሎናል። የፈጀው ይፍጅ ብለን ወደዛ ሄደናል።
አንቺ የምትይኝን ሁሉ አደርጋለሁ። ይቅርታ ስላስጨነቅኩሽ።
ታዲያ አብሬህ
ምንጊዜም እንደማትለይኝ እርግጠኛ ነኝ። አንቺ ጥሩ ሰው ነሽ ዶክተር። አመሰግናለሁ። ደህና ደሪ።
Casting ላይ የበዛ ሰው መጠቀም አልፈለኩም። Normally market ኣችን ላይ የምንደጋግማቸው ፊቶች አሉና እንደዚህ አይነት እንዳይሆን ነው። አሁን ፈለቀ አበበ የሚደጋግምም አይነት ፊልም ቶሎ ቶሎ የሚሰራ አይደለም። በጣም ጎበዝ ተዋናይ ነው። በጣም ጎበዝ ተዋናይ ነው። አምለሰትም እንደዛ ነች፣ እየመረጠች የምትሰራ ነች። ሌሎቹም እንደዛው ያሉት እየመረጡ የሚሰሩ ስለሆነ በፊልሙ quality አንጻር እየተነጋገርን ምናምን update እያደረግን እንሰራለን በሚለው ነው እነሱን የመረጡበት ምክንያት።
በዚህ ጭንቀት ላይ እዚህ ቦታ መምጣት ጥሩ አልመሰለኝም።
የእሷ መንፈስ ብቻ ነው ለልጄ ምስክር የሚሆነኝ። ሁሉን ነገሬን ታውቂ የለ፣ የለመንኩሽን ብቻ አድርግልኝ። ፍቅሬ አልገደለኝም በይልኝ።
Script ኡን ያው እውነት ፈለቀ አሁን ሲቀበለኝ በጣም የሚገርም ነበር። በቃ በጣም ነው ደስ ያለው። እንደ story ነው። አሁን አንዳንዴ የምትጠብቂው ብሰራው ብለሽ የምትገምቺው አይነት ነገር አለ አይደል? እንደዚህ አይነት ነገር ነው ይዤለት ሄድኩት ለፈለ። በጣም ነው የተገረመውና አንድ ላይ እቺን ነገር እንደዚህ shape ብናረጋት ትንሽ ጠበቅ ጠበቅ የምናረጋቸው ነገሮች አሉ ምናምን ብለን script supervise እያደረገኝ ነው ፈለ አብረን የሰራ ነው። አምለሰትም እንደዛው character ላይ እንደዚህ ወደዛ እየተባባልን ነው የሰራውና ሲቀበሉኝ በጣም ደስተኛ ነበሩ። ሌላም ለየት ያለ issue ን በመምጣቱ ደስተኛ ነበሩ።
ኤሚን cast ሳረጋት እንደነገርኩሽ ወስዳው አይታው ምናምን ነው እና acting ላይ ስታመጣው ደግሞ በጣም ጎበዝ ነች። በጣም ስሜት የመቀበሏ ነገር ከዛ ትከራከርሻለች እስከ መጨረሻው እንደዚህ ነው እንደዚህ ነው ምናምን ደግሞ ደስ ይላል። እንደዚህ feedback ስታገኝ ምናምን ቶሎ ቶሎ ነገሮችን ለማድረግም ደስ ይላል እና ጥሩ ነበረ የነበራት acting። የሁሉም ደስ የሚል ነበር እውነት ለመናገር። እኔም በተቻለ መጠን የገባኝን የ directing እውቀት specially የማምነው እንደ ራሴ principle የማምነው ነገር አለኝ እና እሱን ለማስቀመጥ ሞክሬያለሁ። አሁን ላይ እኛ መንገር የፈለግነው አንድ ነገር ስለሆነ እሷን ቶሎ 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 ሳት ነው ለመንገር ብቻ አዲስ kind of directing ነው።
እዚህ ሀገር ዶክተሮቹ በአውቶቡስና በባቡር ሲጋፉ ይውሉና ሆስፒታል ገብተው ወንዱን patient የምጥ መርፌ እየወጉ ያሰቃዩታል። Painkiller ማዘዣ የያዘ ሰውዬ ፋርማሲ ሲሄድ pills እያስዋጡ ይልኩታል። ምን ያርግ? ፋርማሲስቱም ደክሞት ነው የመጣው፣ በእግሩ ነው የወጣው ከቤቱ።
እኔ የምጫወተው ገጸ ባህሪ ሀገር ውስጥ የሚገኘውን ጥቅም፣ ሀገር ውስጥ መከናወን ለህዝቡ የሚጠቅመውን ነገር ለምንድን ነው የማንሸጠው ነው እና እዛ ሄደን እኛ በምቾት እንኑር የሚል ነው። ስለዚህ እንትኑ ሀሳቡ ሁሉንም ስለሚወክል ክፋቱም የዛ ነው ያለ ሁሉንም ይወክላል እና ከኔ ባህሪ ጋር አይሄድም። ግን ለመሰለሽ ክፋት የመታየት አቅሙ ከፍ ይላል፣ ግን ያሰራል። እንደዚህ ክፉ ነገሮች ውስጥ ይሄ የመደባበቅ የመሽመቅመቅ እንደዚህ ተጠንቀቀሽ ስለምታደርጊ ነገሮችን acting ኡ ከፍ ይላል።
ለራሳችን ብዬ እኮ ነው እና እኮ ነው ያልኩት።
ለእኔ ዝግ ያለ ስልክ ለአንቺ የተከፈተበትን ምክንያት ስመለስ ትነግሪኛለሽ። የልጁ የመኖር ዕጣ ፈንታ በዚች መደፋትና ለመደፋት ስለሆነ እያሳየሁት ውሳኔውን ያሳውቀኛል።
አታረገው ሽመልስ፣ በፈጠረ እንዳታረገው ሽመልስ።
አለ ይላል ሰው አሉ፣ እንደዚህ አይነት ሰዎች አሉ። በጣም በጣም አሉ። የሚገርምሽ ዘመኑ አሁን የመሰብሰብ ዘመን ነው መሰለኝ፣ አላቅም። እኔ ነገሮችን የኔ የኛ የሚል ነገር የለም። አሁን ይሄ የኔ ገጸ ባህሪ ከውጭ ሲመጣ አዛኝ፣ ትሁት፣ ለጓደኞቹ የሚተባበር፣ ለነሱ ለውጥ የነሱን ለውጥ የሚናፍቅ ሰው መስሎ ነው የቀረባቸው። አሁን እየሰራችሁት ያላችሁት ነገር ለሀገር አይደለም ለዓለም የሚጠቅም ስለሆነ እኔ ገንዘብ ረዳችኋለሁ ብሎ ገንዘብ ይልካቸዋል። ከዛ እንደውም ይሄድና አሰባስቦ ደግሞ ከጓደኞቹ ከሌሎቹ ሰዎች እያሰባሰበ እየመጣ ይሰጣቸዋል። ከዛ ውጤቱ ተሰራ ማለት ነው። ነገሩ ተሰራ። ከተሰራ በኋላ እስቲ ይሄንን ነገር ውጭ ወስጄ check አስደርጌ ልምጣ፣ accept ያደርጉታል ይቀበሉታል ብሎ ወሰደ። በትክክልም ደግሞ ይቀበሉታል። መልካም ጓደኛ መስሎ እኔ እረዳችኋለሁ ብሎ መስሎ ግን ደግሞ ውስጡ ሌላ ሰው ነው። እነሱም ብቻ ሳይሆን አገር ሊጎዳ የመጣ ሰው ነው።
የታባቱ የሚያውቀው ማህበረሰብ ነው። 4 ዓመት ሲታሰር ትንሿን የብልቃጥ ጁስ እንኳን ያልወረወረለትን ማህበረሰብ ነው ወገኖች የሚለው። ማን አባቱ ጠይቆታል? ደህና ምግብ እንኳን የቀመሰው እኔ እያለሁ ስለታሰረ ነው።
በጣም ትወዳለች ልጇን። አሁን ስትሞት ባሏ የገደለባት ነው የሚመስላት እና በዛ ላይ ሰውየውን በጣም ትልቅ ጥላቻ አላት። አይኑን ማየት አትፈልግም። ግን ስለወለደ ልጅ ደግሞ ስላለቻት እና ያችን ልጅ ደግሞ ያሳደገቻት እሷ ስለሆነች ልጅቷን አልሰጥም፣ በቃ እኔ ራሴ ነኝ የማሳድጋት፣ አንተ ክፉ ሰው ነህ፣ ነፍሰ ገዳይ ነህ ነው የምትለው በቃና በጣም ትጠለዋለች። እንደዚህ አይነት ገጸ ባህሪ ናት።
አንድ ልጄ ነሽ፣ እሺ? አንድ ብቻ።
እናትሽን የገደላት አባትሽ ነው። ከኔ ሌላ ማንም የሚያዝንልሽ የለም። አባት አለ ብለሽ እንዳታስቢ።
እኔ አባትሽ ለአንቺ መኖር አያቅተኝም። ደግሞ ትድኛለሽ።
እሷን እንደገደለ አንቺንም እንደዚህ እንቅ እፍን ሲጥ አድርጎ ነው የሚገልሽ።
የጉዳዮቹ አመጣጥ የነገሮቹ አመጣጥ ኃይለኛ ሊያደርጋት ይችላል። ምክንያቱም እናት ነቻ። እንዴት አድርጋ በልጇ ላይ ትጨክናለች? ከባድ ነው በልጅ ላይ መጨከን። በተለይ በልጅ ልጅ ላይ ደግሞ የልጅ ልጅ ደግሞ ለየት ያለ ፍቅር አለው። ይገርመኛል በጣም ብዙዎች እናቶች ሳይኔ አሁን እንዴት ከልጃቸው የበለጠ ልጆቻቸውን ይወዳሉ እል ነበር እና እኔም ሳየው ትክክል ነው። ምክንያቱም የልጇን ልጅ ማየት በራሷ ቀላል አይደለም አንድ እናት እና የልጇ ፍቅር ስላላት እንግዲህ የልጅ ፍቅር እኔ እንጃ፣ እኔ ቋንቋ የለኝም፣ እኔ መግለጽ አልችልም። በጣም ነው የሚከብደኝ። እናት መሆን ከባድ ነው።
ሁል ጊዜ የፈለገ ልጅሽ ሽማግሌ ቢሆን በዳዴው ቢሄድ አርጅቶ ለአንቺ ሕፃን ልጅ ነው። በየጊዜው ስታየው ሕፃን ልጅ ወድቆ ስብር የሚል ውድቅ ሲል በቃ ድፍት ብሎ የሚቀር እንደዛ ነው የምታስቢው። እና አያት ደግሞ ከዛ በላይ ናት። እና በጣም ስለምትወድ ልጇን የልጇ ደግሞ አሟሟት አሳዛኝ ስለነበረ በቃ ልጄን የገደላት እሱ ነው፣ ጨክኖ ገሏታል ብላ ነው የምታስበው።
Hello እማማ ዘነቡ።
ያ ነፍሰ ገዳይ ተፈቷል እንዴ?
አዎ።
እኮ እንዴት ሆኖ? ይኸውልሽ ሌላ ቅሌት ሳይከተለው ከሰው ቤት ይውጣ። አባቱ ቀረኝ ብሎ ነው የሚመጣው።
ይኸውልዎት አንዴ ያዳምጡኝ።
እውነት ለመናገር እስ like አሁን directing and cinematography አንድ ላይ መስራት ትንሽ የሚከብድ ነገር አለ። ትንሽ አንዳንዴ ይሄኛው ሙያ ይበልጥብሻል። በቃ cinematography አሁን እኔ basically cinematography ስሰራ ስለቆየው ትንሽ ይከብዳል። በቃ directing ላይ ይሄኛው ሙያ ይበልጥብሽና እዚህ ትኩረት ያለሽ ካሜራ ላይ፣ ከዛ directing ግን እስከ ተወሰነ ጊዜ ነው የተቸገርኩባቸው። ላይ አሁን ትልልቅ ስሜት ያላቸው scene ኦች ለመስራት በቃ lighting ኡም ይፈልጋል። ከዛ ስሜት ማቀበል አለብሽ። ከዛ ደግሞ angle አለ። ከዛ curve ኦች የምጠብቂያቸው ነገሮች አሉ ብቻ cinematography ላይ። እና የመጀመሪያው ልክ story እየሰራን ያለበት ጊዜ ላይ እኔ ካሜራ አላስብም ነበር። የመጀመሪያው ላይ ጽሁፉን ስሰራ እኔ characterization ኡ ላይ breakdown ላይ ምናምን ነበር እየሰራ የነበረውና character ኡ እንዴት እንደሚሆን፣ ምን ሊያደርግ እንደሚችል፣ ምን እንደሚሆን በ storyboard ም scene by scene ሰርቸው ስለነበረ normally ራሴን ራሴ እያየው ነበር የምቀርጽ የነበረውና ተዘጋጅቼበታለሁ። እዛኛው ላይ ሲሄድ directing እንዳያሳስበኝ ለማድረግ ከራይ ላይ ለማቅለል ሞክሬ ነው የሰራሁት እንጂ እውነትሽ ነው፣ በጣም ከባድ ነገር ነው ሁለቱ።
ምን ተባብለን ነበር? ከእስር ቤት ከመውጣት በፊት ሁሉንም ነገር አስተካክዬ እጠብቃለሁ አላልሽኝም?
አዎ ዶክተር፣ ነገር ግን ነገሮቹ እንዳሰብናቸው
ታዲያ ለምን አመጣሽኝ? አትነግሪኝም?
ብነግርህ ይቀለኝ ነበር። አይተህ እንድታምን ብዬ ነው ያመጣሁት።
በራሴ ቤት ምንድን ነው የማምነው?
ብዙ ፊልሞች ነው የሰራሁትና በጣም ጨጓራ በሽተኛ እስከመሆን ድረስ የሚያደርስ ችግሮች ያጋጥሙሻል። አሁን እንደዚህ እየሰራሽ ፀሐይ ላይ ከዛ ደመና ግጥም ይላል። ከዛ ደግሞ ትጠብቂያለሽ። ከዛ ደግሞ ሌላ ደግሞ ይገለበጣል። ደመናው ወደዚህ ይመጣል። ከዛ ፀሐይ፣ ሁለቱን ስጠብቂ፣ ከዛ ደግሞ reflector የሚባል ነገር አለ እና reflect actor ይጨነቅብሻል። ካለበለዚያ ደግሞ አያምርም፣ picture ኡ ቆንጆ አይሆንም። የሚፈልጊውን output ላያመጣልሽ ይችላል። ብዙ ነው hassle ያለው፣ ግን በዛ ሁሉ ተቋቁሞ ቆንጆ picture ማውጣት ነው ፈተናው። ያ ስለሆነ ደግሞ specially ቀረጻ የነበረው ክረምት ውስጥ ስለነበረ በጣም ነበረ በቃ ፀሐይ፣ ደመና፣ ዝናብ የተፈራረቀብን ስለነበር የተወሰኑ ቀናቶች አስተጓጉሎኛል። Of course ግን ያው እግዚአብሔር በፈቀደው ቀን ቆንጆ ሆኖ አልቋል ፊልሙ።
አንተ ባዳ ሲያሳድድ ትሸሻለህ። ቅጥረኛ ቢያባርር ልጅህን ይዘህ ትበራለህ። አንተ እኮ ሀገር ነህ፣ የህዝብ መድኃኒት ነህ።
ከባዱ ነገር መጀመሪያ actor ኦችን መሰብሰብ ነው። አሁን ለምሳሌ ዛሬ ቀረጻ አለ ተብሎ እንትን ይደረጋል። ስለዚህ ማንም ኃላፊነት ሁሉም ተኝቷል ልበልሽ፣ የግዴታ ተነስተሽ በዚህ ተሯሩጠሽ ሁሉ ከዛ በኋላ መኪና ይዘሽ የአንዱ ቤት ኮተቤ ይሆናል፣ የአንዱ ቤት እንትን ነው፣ አንዱ ምናምን። ያንን አሁን ጠዋት ሰዓት ላይ ልክ ጠዋት 2 ሰዓት ላይ ቀረጻ ልንጀምር እናደርጋለን። ልክ ቀረጻ ልንጀምር ስትይ እነዛ ሁሉም መጥቶ አይደርሱም። ገብቶሻል? Crew ደግሞ አለ እንደገና እነሱም ተሰብስበው ገና ስንት ነገር አድርገሽ ነው በጠዋት ጨርሰን ፀሐይ ጥሩ ነው በዚህ ሰዓት እንጨርሳለን ምናምን ብለን ነው የምንሄደው። ግን ሳይሟላ መኪና crowded ሆኗል። እንዴት አድርገን እንደርሳለን? ስንመጣ 4 ሰዓት 5 ሰዓት ምናምን ልክ በኋላ ላይ ዝናብ ይመጣል። እንደዚህ አይነት በጣም የሚያስቸግር በጣም እንትን ነገር የጀመርነውም ክረምት አካባቢ ነበር። ስለዚህ እንትን ያደርገናል። ከዛ በኋላ ዛሬ ቀርጸን ክረምት ሆነ ብለን እነዛ ሰዎች የቀረጽባቸው ሲሄድ ነገ ስትመጪ አይ ዛሬ እንደዚህ ሆኗል ምናምን ብሎ ይመልሱሻል። የእኛን ችግር አይገባቸውም። እነሱ ደግሞ ጥሩ ሰዎች አሉ። ቤታቸውን ፈቅደውልሽ በነፃ እንደፈለግሽ ራሳቸው ተንከባክቦሽ ምናምን የምትሰሪበት ደስ ይልሻል። ያኛውንም እንደዚህ ያንን ሁሉ ትችያለሽ። እሱ ስትሰሪ በ production manager ነት ስታዩ በጣም ከባድ ነው። ስልክ ላያነሳልሽ ይችላል። ያ ሁሉ crew ተሰብስቦ እሱ ስልክ ካላነሳልሽ ዛሬ የእሱ ቀረጻ ነው። አልመጣ ካልሽ ምን ታደርጊያለሽ?
ብለሽ በቃ ራስሽ እንትን ሲያልቅ ነው ደስ የሚልሽ። በጣም በጣም የሚያናድድ ነገር በጣም ብዙ ነገር ነው ያለው። ምን በቀረብኝ ምናምን ሁሉ ልትይ ትችያለሽ።
አንገትሽን
አይ
እና ያብዬ
አትግደለኝ።
ለማን እንደተጨነቅኩ አልገባውም።
ነገሩ ለያብስራም
ዶክተር ማዛ፣ እኔ እኮ የአብስራን እያሰብኩ አልሰራሁትም። መድኃኒቱ የተሰራው እኮ ለልጄ አይደለም፣ ለሌሎች በመጨነቅ ነው ለእሷም የደረስኩላት። ገና እኮ የሀገራችሁ ደራሲ ብሎ ማውራት ሲጀምር ነው ነጭ ለባሽ ጓደኛ አዝለን እንደከረምን የገባኝ።
ተረጋግቶ ማሰቡ መልካም ሳይሆን አይቀርም።
አሁን እውነት ለመናገር ኢንዱስትሪው እየተንደረደረ ያለበት ነገር ነው ያለው። እምልሽ ገና የትንሽ አስርተ ዓመታት ታሪክ ነው ያለው የፊልም የኛ ሀገር ፊልም እና አሁን የመጣንበት motivation ነው። ከዛሬ 20 ዓመት በኋላ ምን ሊሆን ይችላል የሚለውን ዝም ብለን ሁላችንም ስንገምት የምናየው vision አለ። ያንን vision ለማሳካት ግን አሁን ላይ መክፈል ያለበት መስዋዕትነት አለ። አሁን ከፕሮዲውሰሮችም አንጻር ላይ የ cost ጉዳይ፣ ሙያተኞችም ሁላችንም ሙያተኞች ለሙያችን የመገዛት ነገር፣ ሙያችንን የመውደድ የማክበር ዲሲፕሊን የምንላቸው ነገሮች አሉ እና አሁን በተለይ normally የፊልም ፖሊሲው ባለፈው ጸድቋል። I think እሱ ስራ ውስጥ በደንብ detail በፖሊሲ ውስጥ መስራትና ማለፍ ከጀመረን ጥሩ የሚሆን ይመስለኛል ኢንዱስትሪ ወደፊት በደንብ በደንብ። እና በተለይ በተጨማሪ ነገር ደግሞ አሁን የምንቸገርባቸው ነገሮች አሉ። እኛ አሁን ስንቀርጽ ቦታ ቶሎ አይልሽም ወይ እዛ ትቸገሪያለሽ። የእኛ ሀገር ሰው በአብዛኛው ብዙ የፊልም know-how ትንሽ ስለሆነ ጨዋታ የሚመስለው ሰው አለ። አንቺ የምታደርጊው ነገር አንቺ ምን አይነት ስሜት ውስጥ ሆነሽ እንደምትሰሪው ያን ነገር ማንም ስለማይረዳው ጨዋታ ነው የሚመስለውና እንግዲህ ይሄ ጊዜ ጠፍቶ ሁላችንም ስለ ፊልሙ በደንብ ገብቶን የምንሰራበትን ጊዜ ነው የምናፍቀው። ቅርብ ነው የሚሆነው።
የሚያሳዝነው በሱዳፋ የዛች ህፃን ሰለባ መሆን ነው።
ምናልባት እማማ ጋር
እሱ አንድ አማራጭ ሊሆን ይችላል። ከዛ በፊት ግን ላብራቶሪ እንሂድና sample ኡን ሰጭኛለሽ።
ጥሩ ሀሳብ ነው። ምናልባትም እኮ እሱን ተማምኖ ይሆናል ሀሳባችንን ገደል መክተት የፈለገው። እኔንም አላወቀኝም ማለት ነው።
ወይኔ ሽመልስ፣
የፈጀብን ትክክለኛ እንትን ብታረጊው ቀረጻውን ብቻ ያደረግንበት ወደ 28 ቀን ቢሆን ነው። ከዛ ውጭ ግን ያሉትን ቀኖች አመት ከምናምን የፈጀብን ከ editing እስከ editing ኡ ፊልሙ እስከሚወጣ ነው። ገንዘቡን አልመልስም። የምንፈልገውን ያህል ምናምን ያደረግነው አልሆነም። የሆነው ገና አሁን ፊልሙ ታይቶ እንደተፈለገው ሁኔታም ደግሞ አይደለም። ፊልሙ ባለው ሁኔታ ላይ አሁን ስትመለከችው የፊልም ገበያና ወይም ደግሞ እንደዚህ አይደል። ስለዚህ ሲኒማ ከባድ ነው። እንደዚህ እንትና ገንዘብሽን አውጥተሽ ሰርተሽ ከዛ በኋላ ፊልማው እንደዚህ ሲሆንብሽ አንዳንድ ጊዜ ፕሮዲሰሮችም ችግሩ ምን እንደሆነ የሚሆንባቸው ታውቂያለሽ። ያው እንትን ለማለት ገንዘብን አውጥቼ እንደዚህ ከሆነ ለምን አደረገ የሚል እንትን የሚያደርግ ነገር ይኖራል። ስለዚህ ከባድ ነው። በምን ምንድን ነው ያን ነገር ማገኝበት? ለምንድን ነው የምሰራው? Actor ከሆንሽ ልክ ነሽ፣ act ስራዬ ነው። ፕሮዲሰሩ ግን በምንድን ነው የሚያደርገው ነው። ስለዚህ እሱ ላይ ስትሄጂ አሁን የመፍራትም ነገር ይኖራል። ፕሮዲሰሮቹ አዎ ፕሮዲሰሩ እንዲህ አድርጌ መመለስ ካልቻልኩኝ ሲኒማው አሁን እንደዚህ እየሆነ ከመጣ በምንድን ነው እንትን ማድረግ ማለት ነገር ይኖራቸዋል። ወጪው ብዙ ነው። ምን ብትይው ሁለተኛ ካሜራ ምናምን ምናምን ብዙዎቹ ተከራይተሽ የምትከፊው ክራይ ምናምን አድርገን ኢንዱስትሪው ለምንድን ነው ከመንግስት እንደዚህ እንደዚህ አይነት ነገር መደገው ምናምን የነበራቸው አሁን ከነፃ የካሜራ ቢገባ አንዳንድ ነገሮች ለፊልሙ እንትኖች ለነሱ ቢፈቀድ ትያለሽ። ለምን አለዛ የክራዩ ራሱ ምን ያህል ነው አንዱ እያንዳንዳቸው እቃ ቀረጥ ከፍለሽ ለማስገባት በጣም ከባድ ነው። ስለዚህ እንደፈለግሽ ለመስራት አትችይም።
ዶክተር በደህና ነው?
ልጄ ልትሞትብኝ ነው።
ምን? እንዴት?
እና በቃ ወይ ካልሆነ መድኃኒቱን ለመሞከር።
ዶክተር ዳግመኛ ስህተት እንዳትፈጽም፣ ከባድ ነገር ነው። ተገናኝተን መነጋገር አለብን።
ይሄ የኛ ፕሮዲሰር በጣም ነው የሚመሰገነው። እንደዚህ ድፍር የሚሉ ፕሮዲሰሮች በቃ ማለት የምፈልገው ነገር መኖር አለበት ነው የሚለው። ለምንድን ነው ሰው ስቆ ብቻ የሚወጣው? ስለዚህ እቺ ነገር ማስተላለፍ አለብኝ ለሰዎች። ለምን አንድ ሴት ሁለት ሴት ይህንን ቁም ነገር አይቶ ከዳንልኝ በቂ ነው ነው ተለየ መሰራት አለበት ነው። ፕሮዲሰሩን ነው ማመስገን እፈልገው። በጣም ጠንካራ ፕሮዲሰር ነው። በቃ ሌላ ሙያ ውስጥ ነው ያለው እሱ። በቃ መጣ መስራት አለበት። አንድ ፕሮዲሰር ሲመጣ በስሩ ስንት ሰው ስንት ሰው ስራ እንደሚያገኝ አስቢው። ካልመጣ ደግሞ አልመጣም ነው። ቢያንስ ቢያንስ እስከ 200 ቤተሰብ move ያደርጋል። ዳይሬክተር፣ ተዋናይ፣ ምናምን ይሄ አጃቢ። ከዛ ደግሞ ያ ሰው ደግሞ በእያንዳንዱ ተዋናይ በእያንዳንዱ ሙያተኛ ውስጥ ደግሞ ሶስት ሶስት አራት አራት ቤተሰብ አለ። ስለዚህ ፕሮዲውሰር ለፕሮዲውሰር ፕሮዲውሰሮችን ማመስገን እፈልጋለሁ። በጣም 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 እዚህ ነገር ላይ መስራት አለባቸው ፕሮዲውሰሮች።
እሺ መለስ፣ አታውቀኝም ለካ።
አውቃለሁ። አንተን ከዘቀጠ ህይወት ለማውጣት ደፋ ቀና የምል ጓደኛ ነኝ። አንተም አብሮ አደግ ጓደኛዬ ነህ። አውቃለሁ።
የምታውቀው እሱን አብርሃም ከሆነ አታውቀኝም። እሺ።
አብርሃም፣ አልገባኝም።
እኔ ምንም አልገባኝም።
እማወራው አማርኛ መሰለኝ። ስለ ጥናቱ ከዚህ ሀገር መውጣት አለመውጣት ሳይሆን መጨነቅ ያለባችሁ ስለ ካካችሁ መራገፍ አለመራገፍ ነው መጨነቅ።
አንተም እኮ አዲስ ሀሳብ ይዘህ ነው የመጣኸው።
ባልደረባችን ፍሬኒ ኃይለስላሴ ቆንጆ አድርጋ ያስዳሰሳችን የፊልም ስራ ነበረ። እንደወደዳችሁ ተስፋ እናደርጋለን። ወደ ተከታዩ መሰናዶ ከማለፋችን በፊት አንድ ሙዚቃ ልጋብዛችሁ። እሱ ባለው ይታየው ትርታዬ እያለ ይጫወትልናል። ሙዚቃውን ተከታትለን ተመልሰን እንገናኝ።
ትር ፀሐይ ነሽ ትር ብርሃን ትር ፀሐይ ትር ለእኔ ትር ለልቤ ትር ሰማይ አሃ ደስታ የሚከበኝ በፈገግታሽ አሃ የልቤ አንድ ምት ትርታዬ ነሽ። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ። ውብዬን እንደ ማለዳ የወፍ ዜማ ዓለሜን አልጠግብም ድምፅሽን ብሰማ። ውብዬን እንደ ሎሚ ሽታ ጠረንሽ ዓለሜን መልካም መዓዛ ነው መለያሽ። ውብዬን እንደ ውብ አበባ ባይኖቼ ዓለሜን መቼ ሰለችና አይቼ። አቧራውን ይሰክናል፣ ደረቅ ሳሩ ይለመልማል። ፍቅር ነሽ ማን ባንቺ ይጨክናል። አቧራውን ይሰክናል፣ ደረቅ ሳሩ ይለመልማል። የዋልሽበት ሁሉ ይለያል። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ። ውብዬን ጥቂቷን ዘርቼ ብዙ አፈስኩ ዓለሜን በፍቅርሽ ፍቅርን አተረፍኩ። ውብዬን ደስታዬ ልክ ያጣል ወሰን ዓለሜን ሳገኝሽ ጥርሴ አይከደን። ውብዬን የቀረሽ አጣሁሽ ዕለት ዓለሜን ልክ የማይሆን የልቤ ምት።
ሙዚቃ ተከታትለን ተመልሰን ተገናኘን። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊው የጥበብ ዳሰሳ ዝግጅታችን ነው። አሁን ደግሞ ከባህር ማዶ ወደ አሰናዳነው አንድ መሰናዶ ነው የምናልፈው። ባልደረባችን ግዛው ያለው አዘጋጅቶታል። Hyper realism ወይንም ልዕለ እውነታዎች ስለተባሉ የስዕል አሳሳል ዘዬ ነው የሚያስቃኘን። ይህ የስዕል አሳሳል ዘዬ እንግዲህ ትንሽ ለየት ይላል። ስዕሎቹን ስንመለከታቸው ስዕል ናቸው ወይንስ ፎቶግራፍ ናቸው እስከሚያስብል ደረጃ ድረስ ለመለየት የሚያዳግቱ ናቸው። ባልደረባችን ግዛው ያለው ቆንጆ አድርጎ አዘጋጅቶታል። ፕሮግራሙን ተከታትለን ተመልሰን እንገናኝ።
የሪያሊዝም ወይም የእውነታዊነት ፍልስፍና በኪነ ጥበቡ በተለይም በስነ ስዕል መንጸባረቅ የጀመረው በ19ኛው ክፍለ ዘመን አጋማሽ በጀርመን ነበር። ይህ